ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
መቶ ነው፣ መቶ ነው፣ መቶ ነው፣ መቶ ነው ሲሉኝ ሰማሁ። ምኑ ስል ላዛሪስት ትምህርት ቤት 100ኛ ዓመቱን ሊያከብር ነው። እንኳን ደስ አላችሁ ልንል ብቅ ብለናል። ላዛሪስት ሙሉ ስያሜውም ላዛሪስት ትምህርት ቤትና ገዳም ይሰኛል። 1917 ዓ.ም. የተመሰረተ ነው። ላዛሪስት ራሳቸው ማን ናቸው? የተማሪ ቤት ትዝታውስ ምን ይመስላል? ይሄው እንገባለን። ላዛሪስቶች አብራችሁን ግቡ። ጤና ይስጥልን። ሰላም ኖት?
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንኳን አደረሳችሁ። በጣም ደስ ብሎናል።
ትምህርት ቤታችን ይሄን ይመስላል።
መልካም።
ግቡ።
እሺ።
ደወል አለች። ደወሉ ላይ የቤተ ክርስቲያን ታሪክ፣ የትምህርት ቤቱ አጀማመር ታሪክ እና የቀድሞ አባቶች የሰሩት ትልቅ ታሪክ እዛ ተጽፎ አለና ከሱ እንጀምራለን።
በደስታ።
የተመሰረተበት ትልቁ ታሪክ ያለው እዚህ ነው። ደወሉ በድሮ ዘመን ለትምህርት ቤትም ለቤተ ክርስቲያንም ያገለግላል። አሁንም ደግሞ አጋጣሚዎች መብራት ሲጠፋ
አሃ፣ እሺ።
ለትምህርት ቤትም እንጠቀማለን።
ኦ፣ በጣም ጥሩ ነው። ባነበው በጣም ደስ ይለኛል። የላዛሪስት ገዳም 400ኛ ዓመት ነው። የላዛሪስት ትምህርት ቤት 100ኛ ዓመት ኢዮቤልዩ ማስታወሻ።
ማስታወሻ።
ገዳሙ ነው 400 ዓመት የሆነው ማለት ነው።
አራት መቶኛ በዓለም ላይ ከተመሰረተበት በዓለም ላይ 400ኛ እዚህ ጥር እናከብራለን።
ስለዚህ የላዛሪስት ተማሪ መቼም ይሄን ደወል የማያስታውሰው አይደለም?
የማያስታውስ የለም። ከድሮ ጀምሮ በ2017 ዓመተ ምህረት 100ኛ ዓመት ከሚያከብሩ ቀደምት አንጋፋ ትምህርት ቤቶች በመጀመሪያው ተርታ የሚመደብ ትምህርት ቤት ነው።
መልካም። ላዛሪስቶች እንኳን ደስ አላችሁ፣ እንኳን አደረሳችሁ። እንግዲህ የትምህርት ቤት ዲሬክተር መሆን የልጆች አባት ነው፣ ወላጅነት ነው፣ ኃላፊነት ነው። ብዙ መንፈሳዊም ዓለማዊም ወይም የአባትነት ኃላፊነት አለብዎና ምን ይሰማዎታል?
በላዛሪስት ትምህርት ቤት ኃላፊነትን ወስዶ አገልግሎት መስጠቱ በጣም ትልቅ ደስታ ይሰማናልና ያው ካቶሊካዊት ቤተክርስቲያን ማህበራዊ ስራም መንፈሳዊ ስራም አጠናክራ ነው የምትሰራው። በጎ ስራም አጠናክራ ነው የምትሰራው። የሰው ልጅ ሁለንተናዊ እድገት የሚል መጠሪያ ያለውና ያ ምንድን ነው? በመንፈሳዊነት፣ በእውቀት፣ በስነ ምግባር፣ በሞራል ታንጾ እንዲያድግ ትምህርት ቤት መሰረት ነው።
ይሄ የገዳማውያን
መኖሪያ ነው። መስራቹ ቅዱስ ቪንሰንት ደ ፖል ይባላል። ትልቁ ዓላማ ለድሆች ወንጌልን ይሰብክ ዘንድ ልኮኛል። ሉቃስ ወንጌል ላይ ነው የምናገኘው።
ሉቃስ 4:18። ስለዚህ ገዳማውያኑ የቀለም ትምህርት የሚያስተምራሉ እናንተ ጋር?
አንዳንድ የሚያስተምሩ አሉ። ግብረ ገብ ያስተምራሉ። ሌሎች ቦታዎች ላይ አሉ የሚያስተምሩ።
ተማሪ እዚህ ይገባል አይገባም?
ተማሪ እዚህ አይገባም። ትምህርት ቤቱ የመጀመሪያ ህንፃ ይሄ ነው። ድሮ የጭቃው ትምህርት ቤት ፈርሶ በ60ዎቹ ወይም 50ዎቹ አካባቢ ነው ትምህርት ቤት አዲሱ ህንፃ የተሰራው በጴጥሮስ በሚባሉ በጊዜው የነበሩ ትምህርት ቤት ዳይሬክተር አማካይነት ይሄ ህንፃ ተሰርቷል።
ይሄ ሰልፍ ሜዳው ይሄ ነው።
ሰልፍ ሜዳ ይሄ ነው።
ድሮም ጀምሮ።
ከድሮም ጀምሮ።
ሶስተኛ B ዎች በዚህ፣ አራተኛ A በዚህ እያለ ይሄዳል። የሰልፍ ስነ ስርዓት እኮ ደስ የሚላሉ። ከንዳ አውርድ። እዚህ ሰልፍ ሜዳ ላይ ላዛሪስት የተማራችሁ በተለይ ከፊት የምትሰለፉ አጫጭሮቹ፣ ከኋላ የመጨረሻ የምትሆኑት ረጃጅሞቹ እነማ ትሆኑ፣ የት ትሆኑ? ትዝታችሁን ተጫወቱ በያላችሁበት።
የስፖርት ሜዳም ነው። የእግር ኳስ ሜዳም ነው።
ከጨረሰ በኋላ እዚህ ባስኬት አለ።
ይሄኛው እዛ ጋር የድሮ ይሄ ከመሰራቱ በፊት ቤተክርስቲያን እኛ የምናውቀው ይሄ ነው። ከሱ በፊት ፍልሰታ ማርያም ቤተክርስቲያን እዛ ቅድም ያየነው ቦታ የጭቃ ነበር።
ደወሉ ጋር።
ደወሉ ጋር፣ ደወሉ ፊት ለፊት ነው። ያኛው አሁን library እና ICT ነው የሆነው። በፊት ቤተክርስቲያን እዛ ነበር። ከሱ በኋላ ይሄ ተሰርቷል።
ከዛ በኋላ ነው ጽዮን ማርያም ሆኖ ወደዚህ የመጣው። አሁን ደግሞ አዲስ ቤተክርስቲያን እዚህ አለ።
ማለት የተለያየ ስያሜ ያላቸው ወይስ?
ስያሜ የለውም። የድሮው ፍልሰታ ማርያም ይባል ነበር ብሎ አባቶች ይነግሩናል። እኛ ከደረስን በኋላ ጽዮን ማርያም ነው። አሁንም ጽዮን ማርያም ነው። ጽዮን ማርያም ካቶሊክ ቤተክርስቲያን።
ይሄ አሁን የመጨረሻው ቤተክርስቲያን ይሄ ነው ማለት ነው። መጨረሻ
ቅርብ ጊዜ የተሰራ ቤተክርስቲያን ነው።
የተሰራው አዲሱ የጽዮን ማርያም ካቶሊክ ቤተክርስቲያን። ተማሪዎች በዚህ እምነት ውስጥ ያሉ ብቻ ናቸው ወይስ ማንኛውም እምነት ያለው ተማሪ ነው እዚህ የሚማረው?
ላዛሪስት ትምህርት ቤት ከጥንት ጀምሮ ለሁሉም ነው። የትምህርት ቤቱ ሲጀመር ሲመሰረት ከተለያየ ከኢትዮጵያ ክፍል የሚመጡ ተማሪዎች ነበሩ። በሁለት መንገድ ሴሚናሪ ቤት ቤተክርስቲያን ለማገልገል ወደ ክህነት የሚመጡ ተማሪዎች፣ ከዛ ደግሞ ትምህርት የሚማሩ ተማሪዎች ነበሩ።
Boarding ም ነበር እንዴ አባ?
በፊት boarding ም እንደነበረ ይነገራል። ማለት አዳሪ ትምህርት ቤት እንደነበረ ይነገራል። ከዛ በኋላ ደግሞ ሁሉም ተማሪ ትምህርት የሚፈልግ ለሁሉም ተማሪዎች ገብተው ይማራሉ።
ይሄ ውሃ ትፈጃላችሁ እንዴ?
ያው ትምህርት ቤት አይደለ? ያው ትምህርት ቤት አይደለ?
እውነት ነው።
ይሄ ሁለተኛ ደረጃ ትምህርት ቤት ነው።
High school ይሄ ነው።
ከ9 እስከ 12።
12 high school።
High school።
ይሄ handball እንዴት ነው ይሞክራሉ?
መረብ ኳስ ድሮ ይጫወት ነበር። አሁን እንግዲህ በወጣትነት ተጠንቀቀ።
ቁመቶ ማርሶ ይሆናል እኮ አይደለ?
በወጣትነት ጊዜ አዎ።
Smash smash ይባላል አይደል?
አዎ፣ smash ይባላል። ከየትም ተማሪዎች ከተለያየ አቅጣጫ ነው የሚመጡት። ከቡራዩ፣ ከሱሉልታ፣ ከመገናኛ፣ ከየትም ተማሪዎች በብዛት ይመጣሉና ወደዚህ ብዙ ትዝታ ያለው ትምህርት ቤት ነው።
በጣም በጣም። ይኸው high school ኣችሁ እያየሁላችሁ ነው። አፖስቶ ነው፣ በጣም ቢሲንካ ነው። መልካም አባ። እዚህ ደግሞ የመጀመሪያ
በጣም ደስ ይላል። እዚህ የመጀመሪያ ሕክምና እርዳታ አለ ከነ ባለሙያው።
ጎሽ፣ እንዴት ነሽ? ቆየሽ እዚህ? 6 ዓመት። የመጀመሪያ ሕክምና እርዳታ ነው የሚሰጠው። አልጋ ሁሉ አለው። ራራራራራራራ። እሺ፣ ማን ልበል አንቺን? ፍጹም፣ ሲስተር ፍጹም ኤልያስ።
እሳቸው ጋሽ አለማየሁ ይባላሉ።
እሺ።
የሁለተኛ ደረጃ ትምህርት ቤት unit መሪ ናቸው።
እንኳን አደረሳችሁ፣ እንኳን ደስ አላችሁ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ? እንኳን አደረሳችሁ ለ100ኛ ዓመታችሁ።
ተማሪዎች እግዚአብሔር ይስጥልን፣ ተቀመጡ። የላዛሪስት ካቶሊክ ትምህርት ቤት 100ኛ ዓመት ክብረ በዓል የዚህ የኢቢኤስ ሚዲያ ባለሙያዎችም በዚህ 200 ዓመት በዓል ላይ ስናከብር ስላደረሰን እግዚአብሔር ስሙ የተመሰገነ ይሁን።
አሜን። እናመሰግናለን።
አሁን ወደ ቅድመ አንደኛ ትምህርት ቤት ለማየት እየሄድን መዋዕለ ህጻናት ይባላል ድሮ።
የህፃናት
የአሁኑ ግን ቅድመ አንደኛ ትምህርት ቤት ነው የምንለው የሚባለው።
ጤና ይስጥልን፣ ጤና ይስጥልን።
ርዕሰ መምህር ናቸው። ለተ ብርሃን ሀየሎም ይባላሉ።
ስለዚህ KG 1፣ KG 2፣ KG 3 የሚባለው ነው ማለት ነው። ደህና ናችሁ? ለ100ኛ ዓመታችሁ እንኳን አደረሳችሁ ለትምህርት ቤታችሁ። የኔ ቆንጆች በጣም እግዚአብሔር ይባርካችሁ፣ ኑሩልኝ። Wow! ቢሲንካ። ስትሞጫጭር እኔ አሳምሬ። Wow! ትዝታችን በኢቢኤስ፣ ትዝታችን በላዛሪስት።
ግርማ ተስፋ ይባላሉ።
1917 ዓመተ ምህረት ነው ላዛሪስት ትምህርት ቤት የተመሰረተው። ደራሲ፣ ዲፕሎማትና አርበኛ ገጣሚውን ተመስገን ገብሬ።
ተመስገን የጉለሌው ሰካራም።
የጉለሌው ሰካራም ቤሳ የሆነች ልቦለድ እንትን አለችው።
የሚል መጽሐፍ የጻፈው።
ከዛ ሌላ ብርጋዴር ጀነራል ወልደ ዮሐንስ ሽታ የክብር ዘበኛ አዛዥ የነበሩ ከጀነራል መንግስቱ ንዋይ በፊት የዚሁ ትምህርት ቤት ተማሪ ናቸው። ክቡር ዶክተር ከበደ ሚካኤል ታሪክና ምሳሌ፣ ሃኒባልን፣ ጃፓን እንዴት ሰለጠነች፣ ሮሚዮና ጁሊየት፣ እኛ በእሳቸው ታሪክና ምሳሌ ነው የተማርነው። ሆለታ ገነት ጦር ትምህርት ቤት የቀድሞ የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት አውሮፕላን አብራሪ የነበሩት ካፒቴን ከተማ በሻህም የዚሁ እንትን ናቸው። የትምህርት ሚኒስቴር የነበሩት ደግሞ አቶ ሚሊዮን ነቅንቅም እዚሁ ነው የተማሩት። በእኔ እድሜ ደግሞ የነበሩ አሁን በአሜሪካን ሀገር በካሊፎርኒያ ምናምን የቀዶ ሕክምና specialist የሆነ ዶክተር ዳንኤል ፈለቀ ዳኜ የሚባል አለ። በጣም best ጓደኛዬ ነው። እህቱም እንደዚሁ ዶክተር ነች። ፓይለቶችም የሆኑ እነ ካፒቴን ተላ ድጋፍ የሚባል አለ። እነሱ ሁሉ ላዛርስት ያፈራቸው ናቸው። ዘሪቱ ከበደ የዚህ ትምህርት ቤት ፍሬ ነች። የጂጂ እህትም እዚሁ ተምራለች። አብዩ ሰለሞን ማለት የጀማኔ ሰለሞን ወንድም ነው። እሱም ከናይል ባንድ ጋር አብሮ እየሰራ ከዚሁ ነው እንትን ያለው። ይሄ ነው ናይል ባንድ። ከስር ground አለ። Ground ውስጥ practice ይደረግበታል፣ ልምምድ ይደረግበታል። ከላይ ደግሞ ያው እንደምታየው stage ነው። በጎ አድራጎት አዳራሽ ላይ ትዝታ ያለኝ ምንድን ነው፣ ደጃዝማች ግርማቸው ተክለሐዋርያት ቴዎድሮስ ቲያትር ለመጀመሪያ ጊዜ የተተወነበት ነው።
ኧረ ተው!
አዎ። እና ተዋናዮቹም በሞላ የዚሁ ትምህርት ቤት ተማሪዎች ናቸው። ካሳን ሆኖ የሰራው ካሳሁን ከበደ ይባላል። የእቴጌ ተዋበችን አባት ሆኖ ራስ አሊ ሆኖ የሰራው ደግሞ ቴዎድሮስ በለጠ ይባላል።
የላዛሪስት ትምህርት ቤት የቲያትር አዳራሽ ነው።
ኤልያስ ደጀኔ drummer ሆኖ እንትን ይል ነበር። ሳክስፎን የሚጫወተው አሁን በህመም ላይ የሚገኝ ነጋ ከበደ የሚባል ደግሞ saxophonist ነበረ። ስትሮክ ነው። ሌሎቹም እንደዚሁ በውጭ ሀገር ኑሯቸውን መስርተው ይኖራሉ።
ዘግተን እንውረድ አይደል እኛ? እሺ፣ ተጠናቋል።
ይሄ ትምህርት ቤት የሀብታም ልጆች ሆነናል። እዚህ መተን የተማርነው በ term 18 ብር ነበር የምንከፍለው። ከዛ በኋላም 21 ብር ሆነ፣ ከዛም 36 ብር ሆነ እና እዚህ አካባቢ ያሉ የችግረኛ ልጆችን በነፃ ያስተምር ነበረ። በስፖርት በተለይ መረብ ኳስ የማይችል ሴትም ወንድም እዚህ ትምህርት ቤት ውስጥ ከአንደኛ ደረጃ ጀምሮ የማይችል ወጣት የለም።
ላዛሪስት።
ላዛሪስት ወደ ቤት የመሄድ እድል አላገኘም። ያስቀሩኛል መምህራኖች። በሳንቲም ይወዳደራሉ፣ ይጫወታሉ። እኔ አጭር ነኝ፣ lifter ነኝ። ቆንጆ አድርጌ ሊፍት አደርጋለሁ። እነሱ smash ይመታሉ። እና 12 ሰዓት ነው ከመሸ ወዲያ line ያዝ ካረገ በኋላ ነው ወደ ቤት ምገባው። ታላቅንም እንድታከብር ያደረገን ያነጸን ነው።
ይላል ላዛሪስት ካቶሊክ ትምህርት ቤት የአንድ ክፍለ ዘመን የላቀ ትምህርት የትውልድ ውርስ ይላል። አመሰግናለሁ።
እሺ ጌታዬ።
አብሽር።
የላዛሪስት ተማሪዎች በመላው ዓለም እና በሀገር ውስጥ ለምትገኙ እንኳን አደረሳችሁ። ጥር 17 ቀን 2017 ዓ.ም በዚሁ ቅጥር ግቢ ተገኝተን 100ኛ ዓመታችንን በክብር እናክብር።
ድባቢ ገለቱ እባላለሁ። ላዛርስ ትምህርት ቤት እዚሁ ተምሬ፣ እዚሁ አስተምሬ፣ እዚሁ ተድሬ፣ ልጆችም ወልጄ እዚሁ አስተምሬ ያለው፣ ልጆቼም እዚሁ ነው የተማሩ። አራት ልጆች አሉኝ።
መንገሻ መኮንን እባላለሁ። የላዛርስት ተማሪ ነኝ። የሚገርመው እናቴም የተማረችው እዚሁ ላዛርስት ነው። በጣም ጥሩ ትዝታና ትውስታ ያሳለፍንበት ያደግንበት ሙዚቃ ናይል ባንድ B ቡድን ብለን ተመስርተን ያስተማሩን አስተማሪዎችን ሳያቸው ራሱ ግሩም ጊዜ ነበረ። አባ ጴጥሮስ ነፍሳቸውን ይማርና ትልቅ ትልቅ መሰረት ጥለውለት ያሉ።
በየባንኩ አሉ፣ በቴሌ አሉ። በሄድኩ ቁጥርማ በየመንገዱ አገኛቸዋለሁ። ፓይለት የሆነ ተማሪ አለኝ። ዶክተር ዳዊትንም አስተምረሽኛል ብሏል። ልጁን ዘንድሮ ደግሞ አስተምራለሁ።
ላዛርስት ተማሪዎች የነበራችሁ በሙሉ እንኳን ለ100ኛ ዓመት አደረሳችሁ።
ትዕግስት አዳነ እባላለሁ። የላዛርስት ካቶሊክ ትምህርት ቤት ተማሪ ነበርኩኝ። አሁን ደግሞ የላዛርስት ካቶሊክ ትምህርት ቤት መምህርት ነኝ። በተማርኩበት ትምህርት ቤት እንደገና ደግሞ መምህርት ሆኜ እየሰራው ስላለ በጣም ደስተኛ ነኝ። ይህ ትምህርት ቤት ለእኔ መሰረቴ ነው። በስነ ምግባር ያነጸኝ፣ በእውቀት ያነጸኝ፣ በጣም በቃ ልናገረው ከምችለው በላይ ጥሩነትን ያስተማረኝ ትምህርት ቤቴ ነው።
እኔ ፍሬው ለማ እባላለሁኝ።
የ80ዎቹ ተማሪ ሲሆን የዚሁ አካባቢ ነዋሪ እንደመሆኔ መጠን እኔ ብቻ ሳልሆን ስድስት ሆነን የተወለድነው፣ ስድስታችን እዚህ ነው የተማርነው። ከዛም አልፎ ሁለተኛው ትውልድ ራሱ እዚሁ ቀጥሎ እየተማረ ነው የሚገኘው እና ለአሁን መሰረት የሆነኝ ትልቅ ትልቅ የሆነ ትምህርት የሰጠኝና ተናግሬው የማልጠግበው የትምህርት ቤት ትዝታ ነው ያለኝ። ከአስተማሪዎቼ እነ teacher ካሳዬ፣ እነ teacher ፋንቱ፣ እነ teacher ወልደ ኪዳን፣ እነ teacher ዮሐንስ፣ እነ teacher ይልማ፣ Miss ሊኖራ እና እነ teacher ታደሰ አሉና በጣም አረሳቸው። የማረሳው እጅ ጽሁፋችን በጣም እንዲያምር የሆነች ስትጽፍ ሸፈፍ ካደረግ ይህንን ገጽ 20 ጊዜ ድገሙ ትባላለህ። በማግስቱም ስለ ጻፍክ ላትማር ትችላለህ። በስነ ስርዓት መጻፍ አለብና እነዚህ እነዚህ ነገሮችን መቼም ቢሆን አልረሳቸውም።
ላዛርስቴ ትምህርት ቤቴ ያደግኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ፣ ኑሪ ለዘላለም እንደኮራሁብሽ።
ዝናሽ ተሰማ እዚሁ ተማርኩ። አሁን ጸሐፊ ነኝ። ያስተማረችኝ Miss ድባቤ ትባላለች። ላዛሪስት ተማሪዎች በአጠቃላይ እንኳን አደረሳችሁ።
ተማሪ ደመቀ አውላቸው የቀድሞ የላዛሪስት ሚስዮን ትምህርት ቤት ተማሪ ነኝ። Zero class በነ Miss ድባቤ፣ Miss ህይወት፣ Miss ጌጤ፣ Miss አባይነሽ ፍቅር ተሰጥቶኝ ስጋጃ ተነጥፎልኝ ዳይ ቆጥሬ ነው የተማርኩት። ከምክትል ርዕሰ መምህሩ ከ teacher ዮሐንስ ፈቂ በሉ እስከ ታች ጥበቃ ሰራተኛው ድረስ ላዛሪስት ገብተህ አይደለም አልቅሰህ አኩርፈህ አትወጣም። እውነትና እውነት። ሌላው የማስታውሰው ነገር ትምህርት ቤቱ ከአካባቢው ማህበረሰብ ጋር የነበረው ልዩ ገጽታ ነው። መምህራኑ በሙሉ ለቅሶ ይደርሳል፣ ማህበራዊ ህይወት ይካፈላል። እኔ የተማርኩት በነፃ ከሚማሩት ተማሪዎች ጋር ነበረና ዩኒፎርም ተሰጥቶኝ የጫማ ተሰጥቶኝ የተማርኩበት ትምህርት ቤት አንድ ዘንድ ደግሞ በዚህ አዳራሽ ውስጥ ተጨብጭቦልኝም ተሸልሜ የወጣሁበትም ትምህርት ቤት በመሆኑ ለትምህርት ቤቱ ትልቅ ክብር አለኝ። አመሰግናለሁ። እሴ ስላገኘሁሽ ደስ ብሎኛል። ስላስተማርሽኝ በጣም አመሰግናለሁ። ባለውለታዬ።
አመሰግናለሁ።
እኔ ኤልያስ ደጀኔ ይባላለሁ። ያው በ60ዎች ውስጥ የተማርኩ ነኝ። ድራም በመጫወት 3 ዓመት ያህል ሰርቻለሁ።
እንግዲህ ትምህርት ቤቱ ያው የተለያዩ ነገሮች በስሩ አሉ። ማህበርም ነበረው፣ የተማሪዎች ማህበርም ነበረው። በዛ ስር የስፖርት፣ የሙዚቃ፣ የሽርሽር የመሳሰሉ ነገሮች ነበሩት። በዛው ተነስቶ ነው የዚህ የሙዚቃ እንትኑ ሊመሰረት የቻለው። ሙዚቃ ስሜት ማዘንበል አይተው አስተማሪዎች ቀጥረውልን እዚሁ ሙዚቃ እንማር ነበር። እዚሁ ላይኛው ፎቅ ላይ ያስተምሩን ነበር አስተማሪዎች ቀጥረው እና ሙዚቃ ትምህርት እንማር ነበረ። በዛው የእኛን እንቅስቃሴ በማየት እሳቸው አገራቸው ሲሄዱ፣ ሆላንድ ሲሄዱ የሙዚቃ መሳሪያዎች ይዘውልን መጡ። አባ ጴጥሮስ ኦቨርሄድን ይባላሉ። በዛውም እኛ ያው ተመራርጠን እንደየፍላጎታችን አንዳንድ መሳሪያዎች መማር ጀመርን። ከትንሽ ጊዜም በኋላ ያው ናይል ባንድ የሚባለውን ያው አንዱ ስሙን የተሻለ ነው ብሎ አስቦ አወጣ። በዛው ያው የተለያዩ ነገሮች ሞከርን፣ ተጫወትን። እዚሁ ትምህርት ቤት ውስጥ አንዳንድ ሰርጎች ሰርተናል። በ69 ዓመተ ምህረት እናት ሀገር ጥሪም ተጫውተናል፣ ተጋብዘን ተጫውተናል።
የዓለም ብርሃንና እኔ ድራም እንጫወታለን። ያሬድ bass guitar ነበር የሚጫወተው። ተሾመ keyboard ነበር የሚጫወተው። Lead guitar ገብረሕይወት ነበር የሚጫወተው። የኔነህ ደግሞ vocal ም ይሞክራል። እንደገና ደግሞ bass guitar አንዳንድ ጊዜ ይጫወት ነበርና bass ዋ ትበልጠዋለች፣ እየተንጠራራ ነው።
አጭር ነበር በጣም።
የዛን ጊዜ famous የነበረ ኦጃዬ ኦጃ የሚል ዘፈን ነበር። አዎ፣ ኦጃዬ የሚለውን ዘፈን ስጫወት መንገድ ላይ ሲሄድ ሁሉ ኦጃዬ ነበር የሚሉኝ። ኦጃዬ ኦጃ ኦጃ አባዬ ኦጃ ኦጃዬ ኦጃ ኦጃ።
ያው stage ኣችን ይህን ይመስላል።
እንኳን ለዚህ ለ100ኛ ዓመት አደረሰን። ሁላችንም እግዚአብሔርን በዚህ ልናመሰግነው ይገባል፣ ይህንን ለማየት ስላደለን።
በላዛሪስት ትምህርት ቤት የነበረው ያው ናይል ባንድ የሚባለው ነው። እዛ ላይ የነበራችሁ ሁሉ እንኳን ለ100ኛ ዓመት አደረሳችሁ ነው። በ17 100ኛ ዓመቱ ሲከበር ሁላችንም መጥታችሁ ብንገናኝ ደስ ይላል።
በቅድሚያ እንኳን አደረሰው አባ።
እንኳን አብሮ አደረሰ። አባ መኮንን ቡታ እባላለሁ።
መልካም።
በኢትዮጵያ የላዛሪስት ማህበር ኃላፊ።
ላዛሪስት ትምህርት ቤት ስንገኝ የትምህርት ቤቱ ስያሜ ምንድን ነው ትርጉሙ?
ላዛሪስት በካቶሊክ ቤተክርስቲያን ያለ ማህበር ወይም ደግሞ ገዳም ነው። የገዳሙ መስራች ቅዱስ ቪንሰንት ይባላሉ። ፎቶቸውም እዚህ አለ። የማህበሩ ስም የመጀመሪያው Congregation of the Mission ወይም ደግሞ ማህበረ ልኡካን ይባላል። በ1581 ተወልደው እስከ 1660 የኖሩ አባት ናቸው። በ1625 ነው ይህንን ማህበር በፈረንሳይ በፓሪስ ከተማ የተጀመረው። የመጀመሪያዎቹ የማህበሩ አባላት ሳን ላዛር በሚባል ቦታ ይኖሩ ነበረ። ሳን ላዛር በፈረንሳይኛ ቅዱስ አላዛር ማለት ነው እና ሌላ ገዳም ነበረ። ያ ቦታ ለሳቸው ተሰጠ። ሰዎች ደግሞ በቃ ላዛሪስቶች ብሎ ሰየሟቸው። እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ እና ላዛሪስት 100 ዓመት ብቻ አይደለም፣ ገና ብዙ ዘመናትንም ያስቆጥራልና ይሄ የሁላችንም በረከት ነው። ስለ ሁሉም ነገር እግዚአብሔር ይስጥልን። ላዛሪስት ለዘላለም ይኑር እላለሁ።
ወንደሰን አለማየሁ እባላለሁ። ከዚህ ቀደም የላዛሪስት ትምህርት ቤት supervisor እና የሁለተኛ ደረጃው ዳይሬክተር ነበርኩኝ። በዚህ በ100ኛ ዓመቱ ደግሞ የተዘጋጀ በትምህርት ቤቱ ሙዚቃ አለ፣ የስቱዲዮ ሙዚቃ፣ የዛ ዜማና ግጥም ደራሲ ነኝ።
ምን የሚለው መዝሙር ነው?
እንግዲህ ሶስት አሉ። እስቲ ስለ አንቺ እናውራ፣ ትዝ እያለኝ እና ሶስተኛው ደረጃ ደግሞ ኦ ላዛሪስት የሚል ነው። እስቲ ስለ አንቺ እናውራ የሚለው ታሪኳን የ100 ዓመትና ድንቅ ታሪክ ያላት ፋና ወጊ ስራ የሰራች ነች። ከዶክተር ከበደ ሚካኤል ጀምሮ ሙዚቀኞች፣ አርቲስት፣ ከዋኒና ከያኒና የተለያዩ ባለሙያተኞችን ያፈራች ትምህርት ቤት ነች። ስለ አንቺ እናውራ የሚለው ለዘመን የታሪክ ንግስት ፍሬ ያሳየች ገና በጠዋት ጎምርቶ አፍርቶ ለወጣ አብቦ እንለኩ ዛሬ ለክብሯ ችቦ። እስቲ ስለ አንቺ እናውራ የታሪክ ክብርሽን ስፍራ የተማርንብሽን ቤት ላዛሪስት።
ዳዊት ወንድማገኝ ይባላለሁ። የአእምሮ ሐኪም ነኝ። ላዛሪስት እስከ ስምንተኛ ክፍል፣ ያኔ እስከ 8 ብቻ ነበረ። እዚሁ ሰፈር ነው ተወልጄ ያደግኩት። ስለዚህ ብዙ ትዝታዎች አሉ፣ የተለወጡ ነገሮች አሉ። ይሄ ቤተክርስቲያን አሁን የመዋለ ሕጻናት እንትን የነበረው ነው። ዜሮ ክፍላችን የነበረው እሱ ነው። ዜሮ ክፍል እያንዳንዱ ልጅ የራሱ ሰሌን አለው። ጠዋት መጥተህ ሰሌንን ትዘረጋና እሱ ላይ ነው ቁጭ የምትለው። እዛ ወተት መጠጫ ቦታ አለ። አምስት ልጅ ሄድና ይቀመጣል። በባሊ ይመጣል ወተት ትጠጣለህ። ከዛ ትሄዳለህ። አምስት ልጅ ሙሉ ቀን እንደዛ ይሄዳል። ከዛ 4 ሰዓት ላይ ምናምን ደግሞ ገንፎ፣ የፋፋ ገንፎ።
የፋፋ ሻይ ቤቶች፣ ፓስቲ ቤቶች እንደዚህ አይነት ነገር
የፋፋ ገንፎ። የለውም የለውም። ምክንያቱም ሰፈሩ ስለሆነ ወጥተህ ቤት ነው የምትገባው። ማለት ብዙ ነገር የለውም።
ልጆችም እዚህ እንደሚማሩ?
ልጆች ሶስቱም እዚህ ነው የሚማሩ።
ሶስቱም እዚህ ናቸው። ይሄ የደንብ ልብስ ነበር ባንተ?
በእኛ ጊዜ ቦላሌ ነበር። ቁምጣና ኮት ታደርጋለህ እስከ ስድስተኛ ክፍል። 7ና 8 ስትደርስ ሙሉ ሱሪ ይሆናል። ካኪ ደንበኛው ኮሽ ኮሽ የሚለው ካኪ አለ፣ እሱ ነበር።
አሮን ሀሎ።
እሺ።
ታዲያስ ደህና ነህ?
እሱ ሰላም።
የኔ አባት አዎ። ስንተኛ ነህ አሁን የኔ አባት? ማነው ስምህ? አሮን ማ? አባቴ የት እንደተማረ ሰምተሃል እንዴ? የት ተምሯል? አምላክ ያሳድገው።
አሜን አሜን።
በጣም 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 እንወዳለን። እሺ አሮንዬ።
የነፃ ተማሪዎች እድል በመሰጠቱ ብዙ ሰው እኔን ጨምሮ እዚህ አካባቢ የመማር እድል በጣም አግኝተዋል። እንኳን አደረሳችሁ ለላዛሪስት ትምህርት ቤት 100ኛ ዓመት።
የላዛሪስት ትምህርት ቤት የቀድሞ ተማሪዎችም የአሁኑ ተማሪዎችም እንኳን ለ100ኛው ዓመት በሰላም አደረሳችሁ እያልኩኝ አደራ ጥር 17 ወይም January 25 ሁላችንም ላዛሪስት ግቢ ተገናኝተን የ100 ዓመታችንን አብረን እናክብር እላለሁ።
ስሜ መምህር አበበ ይርሴ ይባላለሁ። በዚህ ትምህርት ቤት 26 ዓመት አገልግያለሁ። በዚህ አጋጣሚ ሁለት አሳዛኝ ክስተቶች ተከስተዋል። ሰኔ 1 ማርኮን የሚባል ተማሪ በጎርፍ አደጋ ተወስዶብን በዛ አዝነናል። አሁን ደግሞ ከ2 ቀን በፊት ደግሞ የዚሁ ትምህርት ቤት መምህር የነበረ መምህር ስንታየው አይዞበል የሚባል መምህር በድንገተኛ ሞት አጥተነዋልና በዚህ አዝነናል። በተረፈ ሁላችንም ለበዓሉ ዝግጅት አድርገን ለሁሉም እንኳን አደረሳችሁ።